ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የፊት አውራሪያን ድምፅ ነው። ዛሬም ለእናንተ ለአድማጭ ተመልካቾቻችን ይሆናል ይመጥናል ብለን ካሰብናቸው በዓለማችን ውስጥ ከተከሰቱና አሻራቸውን ጥለው ካለፉ አስደናቂ ታሪኮች ውስጥ አንዱንና አስገራሚውን ታሪክ ይዘን ቀርበናል። ይህን አስገራሚና አስደናቂ ታሪክ ህብረ ብዕር በተሰኘው መጽሐፉ ካህሳይ ገብረ እግዚአብሔር የህይወት ቪዛ ብሎ አስቀምጦታል። ካህሳይ ገብረ እግዚአብሔር የጻፈውን ጽሑፍ እኔ እስክንድር ጌታቸው እንደሚከተለው አቀርብላችኋለሁ። መልካም የትረካ ጊዜ። የህይወት ቪዛ። የህይወት ቪዛ። ጃፓናዊው ዲፕሎማት ሲምፖ ሱግሃራ ከሞቀ የማለዳ እንቅልፉ የቀሰቀሰው ከቆንስላው ግቢ ውጭ የመጣ የበርካታ ሰዎች ጩኸትና ውካታ ነበር። ሱጉሃራ አይኖቹን አሻሸና ድምፁ በመጣበት አቅጣጫ ያለውን የመስኮት መጋረጃ ገለጥ አድርጎ ተመለከተ። ያየውን ለማመን ከበደው። ሉታኒያ ያለችው ባለ አንድ የዲፕሎማት የጃፓን ቆንስላ ጽሕፈት ቤት በብዙ መቶዎች በሚቆጠሩ ሰዎች ተከባለች። የቆንስላው አጥር ከበው ከቆሙት መካከል አብዛኞቹ ሪዛቸው ያደገ፣ ረዣዥም፣ ጥቋቁር ካፖርት የደረቡና አናታቸው ላይ ክብና ጠጉራም ቆብ የደፉ ናቸው። ሴቶቹ በእቅፋቸው ሕፃናትን፣ በእጃቸው በጨርቅ የተሰሩ ሻንጣ መሳይ ቋጠሮችን አንጠልጥለዋል። ገሚሶቹ ከያዙት ዕቃና ከታቀፉት ሕፃናት ሌላ በዕድሜ የገፉ አያቶቻቸውን ደግፈው ቆመዋል። ሰዎቹ በጾታና በዕድሜ የተለያዩ ቢሆኑም ሁሉም ላይ አንድ የጋራ ክስተት ይንጸባረቃል። የሁሉም ፊት የፍርሃት፣ የድንጋጤ፣ የተስፋ መቁረጥና የጭንቀት ስሜት ወሮታል። ጌታዬ፣ አይሁዳን ስደተኞች ናቸው አለ የቤት ሰራተኛው ድንገት በሩን አንኳኩቶ እንደገባ። ሕይወታቸውን እንድታተርፊላቸው ይማጸኑሃል። ቀኑ እንደ አውሮፓውያን አቆጣጠር ሐምሌ 27 ቀን 1987 ዓ.ም ነው። የመድኃኔ ዓለም ዕለት። የጀርመን ናዚ ፖላንድን ከወረረ ድፍን 10 ወራትን አስቆጥሯል። ጀርመኖች በወረራ በያዟቸው ሀገሮች ነዋሪዎች ላይ የሚያደርሱት በደል፣ በተለይ ደግሞ በአይሁዶች ላይ የፈጸሙትና እየፈጸሙት የነበረው ተወዳዳሪ የሌለው የግፍና የስቃይ መርዶ አዘል ዜና ሉታኒያ ውስጥ በስፋት መወራት ጀምሯል። ታዲያ ይህ ጉዳይ አነስተኛ ስልጣን ከነበረው ብቸኛ ጃፓናዊ ዲፕሎማት ጋር ምን አገናኘው? ሱጋሃራ ጊዜ አልወሰደም። ስደተኞች ከሱ ጋር የሚወያይ አንድ ሰው ወክለው እንዲሰጡት ጠየቃቸውና ወደ ቢሮው ዘለቀ። በ30ዎቹ የዕድሜ ክልል ውስጥ የነበረው የሕግ ባለሙያው ዞራች ዋርሃፍቲንግ አይሁዳውያኑን ወክሎ ወደ ቆንስላ ጽሕፈት ቤት ገባ። ዋርሃፍቲንግ አይሁዶች ሁሉ ሕፃናት፣ ሴት፣ እርጉዝ፣ አሮጊት ሳይባል በጅምላ በመጨፍጨፍ ላይ መሆናቸውን፣ አሁን ሉታኒያ የደረሱት በስንት ችግርና መከራ አምልጠው መሆኑን፣ አሁንም ቢሆን ከዚች ሀገር ወደ ሌላ መሸጋገር እስካልቻሉ ድረስ ብዙም ሳይቆይ የናዚዎች የግፍ ጽዋ መቅመሳቸው እንደማይቀር በጽሞና ያዳምጠው ለነበረው ጃፓናዊ ዲፕሎማት አስረዳ። አይሁዶቹ ከናዚዎች ሊያመልጡባቸው የሚችሉ አንዲት ጠባብ መንገድ ብቻ ነበረቻቸው። እሷም በሶቪየት ኅብረት በኩል በመሬት አቋርጠው ወደ ጃፓን መዝለቅ። ነገር ግን እነዚህ ስደተኞች ሶቪየት ኅብረትን ካቋረጡ በኋላ የሚቀበላቸው ሌላ ሀገር መኖሩን በቅድሚያ እስካልተረጋገጠ ድረስ ሩሳውያን አይሁዶቹን በሀገራቸው ምድር እንዲያልፉ አይፈቅዱላቸውም።
የሌላ ሀገር ቆንስላ እንዳይጠየቅ ሉታንያ ውስጥ የቀረ የለም። የቀሩት ቢኖሩም የናዚ ጀርመን አፍሪቃ ደጋፊ የሆኑት ብቻ ነበሩ። ሱጋራ ተጨነቀ። ፈቃድ እንኳ ቢገኝ ለእነዚህ ስደተኞች የሚሆን በብዙ ሺህ የሚቆጠር ቪዛ ያስፈልጋል። በመጨረሻ በእኔ በኩል ልረዳችሁ ፈቃደኛ ነኝ አለ ጃፓናዊው ዲፕሎማት ግማሽ ተስፋ በቋጠረ ስሜት። በቅድሚያ ግን ከሀገሬ መንግስት ፈቃድ ማግኘት አለብኝ አለና ከቶኪዮ መልስ እንደመጣለት ውጤቱን እንደሚገልጽላቸው ነግሯቸው አይሁዳውያን የሕግ ባለሙያውን አሰናበተው። ዋርሃፍቲንግ ይበልጡኑ ተጨነቀ። ምክንያቱም በወቅቱ እንደ አውሮፓውያን አቆጣጠር በ1940 ሀገርና ቤት የለሽ አይሁዶችን ተቀብለው ለማስተናገድ የሚፈቅዱ ሀገሮች ቁጥራቸው እጅግ አነስተኛ መሆናቸውን ያውቅ ነበርና። ከሁሉ ያሳሰበው ደግሞ በወቅቱ ከጀርመን ጋር ትኩስ ወዳጅነት በመመስረት ላይ ከነበሩት ሀገሮች አንዷ ጃፓን የመሆኗ ጉዳይ ነበር። በዛች ሰዓት ከጃፓን ቆንስላ ጽሕፈት ቤት የገባው ዞራች ዋርሃፍቲንግ ምን አይነት መልስ ይዞልን ይመጣ ይሆን በሚል የጭንቀት ስሜት ተውጠው ይጠባበቁ ከነበሩት አይሁዶች ስደተኞች መካከል የ20 ዓመቱ ወጣት የሆንሹዋ ኔሽሪ አንዱ ነበር። ዋርሃፍቲንግ ከጃፓናዊው ዲፕሎማት ያገኘውን ምላሽ ሲነግራቸው ንግግሩን በጥሞና ካዳመጠ በኋላ ሆነም ቀረ ያለን የመጨረሻ ተስፋ እድል ይሄው ብቻ ነው አለ በሐሳቡ። ጊዜው የአውሎ ነፋስ ያህል እየሮጠ መሆኑ ግን አሳስቦታል። ሲምፖ ሱጋሃራ ቶኪዮ ወደሚገኘው የሀገሩ የውጭ ጉዳይ ሚኒስተር የአይሁዶችን ችግርና ጭንቀት አስመልክቶ መልእክት ላከ። የሀገሬ መንግስት ይህን ችግር ተመልክቶ ለአይሁዶቹ የይለፍ ቪዛ መስጠት ይችል ዘንድ በአስቸኳይ መልስ እንዲልክልኝ እማጸናለሁ ይላል በመልእክቱ ከሰፈሩ አረፍተ ነገሮች አንዱ። ከሁለት ቀናት በኋላ ሱጋሃራ ለላከው መልእክት መልስ መጣለት። ሱጋሃራ ደብዳቤውን በደበዘዘ ስሜት አነበበው። ይህ ነው የሚባል የታወቀ መድረሻ ለሌላቸው ህዝቦች ቪዛ መስጠት አትችልም ይላል ከወደ ቶኪዮ የመጣው ምላሽ። ያንኑ ሌሊት ሱጋሃራ እንቅልፍ ባይኑ ሳይዞር እንዲሁ ሲንጎራደድ አደረ። ሌሊት ላይ አንድ ነገር ማድረግ አለብኝ አይመስልሽም? አላት። ምንጊዜም በሐሳብም በስራም ከጎኑ ለማትለየው ሚስቱ። አዎን፣ አንድ ነገር ማድረግ አለብን አለች ወይዘሮ ዩኪኮ። ወዲያው አንድ ቀን በአንድ የህዝብ መናፈሻ ውስጥ ያየችውን ለአይሁዶች የተከለከለ የሚል በጉልህ ሰሌዳ የተጻፈ ጽሑፍ ትዝ አላትና ለመሆኑ ሰዎች በአይሁዳውያን ላይ የዚህ አይነት ድፍን ጥላቻ ለምን ያሳያሉ? ስትል ራሷን ጠየቀች። ህሊናዋ በዚህ ትዝታ ላይ ብቻ አላበቃም። ባለፈው ምሽት በኤምባሲው አጥር ዙሪያ ቆመው የነበሩ የተጎሳቆሉ ስደተኞች፣ በተለይ በረሃብና በእግር ጉዞ የተዳከሙ ሕፃናት እንዲሁም ሕፃናቱን የተሸከሙ እናቶች በፊቷ ላይ ድቅን አሉባት። አይኖቿ ውሃ ቋጠሩ። ሌሊቱ አልፎ ቀን እንደተተካ ሱጋራ በድጋሚ ወደ ሀገሩ መልእክት ላከ። በዚህ መልእክቱ ሶቪየቶቹ ህብረትን ለማቋረጥ 20 ቀናት ከሩሲያ ወደብ ቪላዲቮስቶክ ተነስተው ወደ መድረሻቸው ሀገር እስኪሄዱ ድረስ 30 ቀናት በአጠቃላይ በ50 ቀናት ውስጥ ጃፓንን ለቀው እንደሚወጡ ገልጾ የሀገሩ መንግስት ለጠየቀው ጥያቄ የእሽታ መልስ እንዲሰጠው ለመነ። ያገኘው መልስ ግን አሁንም አይሆንም የሚል ነበር። ሱጋራ ግን ተስፋ አልቆረጠም።
ለሶስተኛ ጊዜ የተማጽኖ መልእክት ወደ ጃፓን አስተላለፈ። በዚሁ ሶስተኛ መልእክቱ ናዚዎች ወደ ሉታንያ ርዕሰ ከተማ ወደ ካዩናስ እየገሰገሱ መሆናቸውንና አይሁዶቹም ሌላ ማምለጫ እንደሌላቸው ገልጾ ነበር። ያቀረበው ጥያቄ ለሶስተኛ ጊዜ ውድቅ ሆነ። በዚህ ጊዜ ነበር ሱጋሃራ በሁለት አማራጮች ውስጥ የወደቀው፣ ለሀገሩ መንግስት አሊያም ለሕሊናው መታዘዝ። ሲምፖ ሱጋሃራ ምንጊዜም በራሱ ሐሳብና መንገድ የሚመራ ሰው ነበር። በተማሪነቱ ወቅት በትምህርቱ የሚወዳደረው አልነበረም። የከፍተኛ ሁለተኛ ደረጃ ትምህርቱን በላቀ ውጤት ሲያጠናቅቅ አባቱ የሕክምና ዶክተር እንዲሆንላቸው ነበር ምኞታቸው። ምኞት ብቻ ሳይሆን ልጃቸው ወደ ሕክምና ኮሌጅ እንዲገባ አጥብቀው ይወተውቱት ነበር። ሱጉሃራ ግን ስነ ጽሑፍ አጥንቶ ከሀገሩ ውጭ ለመኖር ነበር የሚያልመው። ወደ ሕክምና ትምህርት የሚያስገባውን ፈተና በሚሰጥበት ዕለት ሱጋሃራ ፈተናውን ለማለፍ የተቻለውን ያህል እንደሚያደርግ ለአባቱ ነግሮ ከቤት ወጣ። ከፈተና አዳራሹ ገብቶ የፈተናውን ወረቀት እንደታደለ ግን በመልስ መስጫው ወረቀት አናት ላይ ስሙን ብቻ አስፍሮ ተቀመጠ። ለፈተናው የተሰጠው ሰዓት ሲያበቃ ባዶ ወረቀት አስረክቦ ወጣ። በአንጻሩ ሱጉሃራ በእንግሊዘኛ ቋንቋ ለማጥናት በወቅቱ በቶኪዮ ከተማ ዝነኛ ወደ ነበረው ዋሰዳ ዩኒቨርሲቲ ተቀላቀለ። ሱጉሃራ ወደዚህ ዩኒቨርሲቲ የገባው በራሱ ፈቃድ ስለነበር ለትምህርቱ የሚሆን ክፍያ በትርፍ ሰዓት በወደብ ስራና በአስተርጓሚነት በመሰማራት ለመሸፈን ግድ ሆነበት። አንድ ቀን በመንገድ ሲሄድ ሱጋሃራ የሥራ ፈላጊዎች ማስታወቂያ ሰሌዳ ላይ አንድ ጽሑፍ ተለጥፎ አየ። ማስታወቂያው የጃፓን የውጭ ጉዳይ ሚኒስቴር ወጣት ተማሪዎችን በውጭ ሀገር ካስተማረ በኋላ በዲፕሎማቲክ ስራ ለማሰማራት እንደሚፈልግና ለዚህ ብቁ የሆኑ ሁሉ እንዲመዘገቡ የሚጠይቅ ነበር። ሲምፖ ሱጉሃራ ማስታወቂያውን አንብቦ እንደጨረሰ ፈተናውን ያለፈ ያህል ደስ አለው። በእርግጥም ለውድድሩ ከቀረቡ በርካታ ወጣቶች ፈተናውን ካለፉት በጣት የሚቆጠሩ መካከል የመጀመሪያው ሱጋሃራ ሆነ። ብዙም ሳይቆይ ሱጋሃራ ቻይና ውስጥ ሃርቢን ወደሚገኘው ዩኒቨርሲቲ ተላከ። እናም ከመደበኛ ትምህርቱ በተጨማሪ የሩሲያ ቋንቋ በሚገባ አጠና። በዚህ ጊዜ ውስጥ ነበር ሱጋሃራ በስርዓተ ጥምቀት ተጠምቆ የኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ የሆነው። ሱጋሃራ የኮሌጅ ትምህርቱን በከፍተኛ ማዕረግ እንዳጠናቀቀ በወቅቱ በጃፓን ስር ትተዳደር በነበረችው ማንቹሪያ ወይም ሰሜናዊ ቻይና ተመደበ። በአጭር ጊዜ ውስጥ በማንቹሪያ ምክትል የውጭ ጉዳይ ዲፓርትመንት ኃላፊ ለመሆን በቃ። በአንድ ወቅት የጃፓን መንግስት ከሶቪየት ህብረት የባቡር ሐዲድ መስመር ለመግዛት ስምምነት ላይ ደረሰ። ይሁን እንጂ ክፍያው ከመፈጸሙ በፊት ሱጉሃራ ሁኔታውን አጥንቶ እንዲያቀርብ በሀገሩ መንግስት አዘዘ። ሱጉሃራ ሶቪየቶች ለሐዲድ ያቀረቡት ዋጋ ከትክክለኛው ተመኑ በ2 እጥፍ መብለጡን በማጋለጡ ሀገሩን ከከፍተኛ ኪሳራ አዳነ። ወጣቱ ዲፕሎማት በአጭር ጊዜ ያሳየው የሥራ ትጋት በማንቹሪያ የውጭ ጉዳይ ዘርፍ ተጠሪ ለመሆን የሚያስችለው የስልጣን እርከን መራው። ሱጉሃራ ግን ራሱን ለእውነትና ለእግዚአብሔር ያስገዛ ስለነበር ሹመቱን አልተቀበለም። በአንጻሩ የጃፓን መንግስት በወረራ በያዘችው የማንቹሪያ ሕዝብ ላይ ስታደርሰው የነበረውን ግፍ በመቃወም እንደ አውሮፓውያን አቆጣጠር በ1934 ዓ.ም ስልጣኑን በገዛ ፈቃዱ ለቆ ወደ ቶኪዮ አመራ። ነገር ግን በጃፓን የውጭ ጉዳይ ሚኒስቴር ውስጥ ከፍተኛ የሩሲያኛ ቋንቋ ችሎታ ያለው ብቸኛ የዲፕሎማቲክ ሰው እርሱ ስለነበር የሀገሩ መንግስት ሱጋሃራን በአምባሳደር ደረጃ ወደ ሞስኮ ለመላክ ወሰነ። ሶቪየቶች ግን በባቡሩ ሐዲዱ ሽያጭ ጉዳይ የተጫወተውን ሚና አልረሱትም ነበርና ሱጋሃራን ለመቀበል ፈቃደኞች ሳይሆኑ ቀሩ። በዚህ ጊዜ ነበር ጃፓን ወጣቱን ዲፕሎማት በቆንስላ ማዕረግነት ወደ ሉታንያ የላከችው። በሉታንያ የሱጋሃራ ዋና ተግባር የሶቪየቶችን እንቅስቃሴና የጀርመኖችን የጦር ስልት መከታተል ነበር። ሱጋሃራ ወደ ሉታንያ በተላከ በስድስተኛው ወር ሶቪየት ህብረት ሉታንያን በወረራ ያዘች። በዚህን ጊዜ ቀደም ሲል በካዮናስ ወይም ሉታንያ የነበሩ የብዙ ሀገሮች የቆንስላ ጽሕፈት ቤቶችን ዘጋች። የጃፓን ቆንስላ ጽሕፈት ቤትም የመዘጋት ዕድሉ እየተቃረበ መጣ። በዛው ልክ የአይሁዳውያን ስደተኞች ቁጥር እየጨመረ ሄደ። ሱጋሃራና ባለቤቱ የሀገራቸውን መንግስት ትዕዛዝ ሳይፈጽሙ ወይም ሳያከብሩ ቢቀሩ ሊደርስባቸው ስለሚችል ጉዳይ ተወያዩ። በእርግጥ ከናካቴው ከስራዬ እንደምባረር አውቃለሁ አለ ሱጋሃራ። በመጨረሻ ግን የትኛውን መንገድ መከተል እንዳለበት ለራሱ ወስኖ ነበር። ስለዚህ ቁርጥ ያለ አቋሙን ለባለቤቱ እንዲህ ሲል ነገራት።